ዲጂታል ኢኮኖሚ ሀገርን ከተለመደው ኋላ ቀር አሰራር በማላቀቅ ዘመናዊነትን እንድትከተል በማድረግ ኑሮ አቅላይ አካሄዶችን ያላምዳል ተብሎ ይታሰባል። ገንዘብ ነክ ከሆነ እስከ ሀገራዊ ምርት እድገት ድረስ የሚኖረው ድርሻ የሚናቅ እንዳልሆነ የሚያነሱት የምጣኔ ሀብት ባለሙያ ዶክተር ቆስጠንጢኖስ በርሄ ተስፋ፣ አካታችና ዘላቂ የኢኮኖሚ ተጠቃሚነትን ለሕዝቧ ለመተግበር ደፋ ቀና በምትል ሀገር ውስጥ የዲጂታል ጉዞ ብዙ ጥቅም እንደሚሰጥም አንስተዋል።
ለኢኮኖሚው ጥቅም ይሰጣሉ። ምክንያቱም የባንክ ቅርንጫፎች አሁን ወደ ዲጂታል ዓለም እየሄድን ስንሄድ ባንክ ቅርንጫፎች እየቀነሱ ነው የሚመጡት። ምክንያቱም ሰዎች ገንዘብ ሲተላለፍላቸው በአካውንታቸው የሚገባበት ሁኔታ ነው የሚፈጠረው ወደፊት እንጂ እየሄዱ ባንክ ሄደው አሁን Western Union የሚልከውን ኮድ ይዘው ሄደው በዚህ ኮድ ገንዘብ ተልኮልኛል ብሎ ገንዘብ የሚሰበስቡበት ሁኔታ አይደለም። እና ወደፊት የገንዘብ ገበያው እየተረጋጋ ሲሄድ፣ በተለይ የካፒታል ገበያ credit capital markets የምንላቸው ስራ ሲጀምሩ፣ የፋይናንስ ገበያዎችም እነዚህ financial markets ራሳቸው አብረው የሚዳብሩ ስለሆነ የገንዘብ ፍሰቱ ሁኔታ ብሔራዊ ባንክ በሚሰጠው መመሪያ መሰረት በየጊዜው እየዳበረ ነው የሚሄደው። ኢኮኖሚው ሊመራ የሚችለው ቀን በቀን ባለው ለውጥ ነው። ምክንያቱም ዓለማችን አሁን በትሪሊየን ዶላር የሚቆጠር ገንዘብ በየሴኮንዱ በኢንተርኔት ይተላለፋል።
አፍሪካ በዲጂታል ኢኮኖሚ መስክ እስከ ቀጣዩ ዓመት በ2025 እንደ አውሮፓውያን አቆጣጠር ከ300 ቢሊዮን ዶላር በላይ የሚገመት የዲጂታል ኢኮኖሚ እድገት እንደምታስመዘግብ ትንበያዎች ይጠቁማሉ። ዲጂታል ኢኮኖሚ እንደ ሀገረ መንግስት የሚገባውን ከዘርፉ ገቢ እንዲያገኝ ከማስቻሉም በላይ በተለምዶ ከሚፈጸሙ ማጭበርበሮች ዜጎች እፎይ እንዲሉም ያስችላል የሚሉን የምጣኔ ሀብት ባለሙያው፣ አሰራሩ ከተለመደው የሰዎች ኑሮ ወጣ ያለ መንገድ አመላካች ጭምር ነው።
ዲጂታል ስርዓት በሚሆንበት ጊዜ አንደኛ ለቁጥጥር በጣም ቀላል ነው። ሁለተኛ ለህዝቡ ለመገበያየት በጣም ቀላል ነው። አሁን እኮ ምን ያህል ነው በስልካችን ስንከፍል፣ በስልካችን ገንዘብ ስንቀበል ማየት ልዩ ነገር ነው። የዛሬ 10 ዓመት የሚታሰብ ነገር አልነበረም። በተለይ የቴሌኮም እና ኢንተርኔት እየተሻሻለ መሄድ ይህን የዲጂታል ስርዓት በጣም በከፍተኛ ደረጃ ያሳድገዋል። እና በዚህ በ banking ስራ ብቻ ሳይሆን አሁን e-government እየተባለ የተባበሩት መንግስታት የዛሬ 25 ዓመት እንኳን ብዙ የአቅም ግንባታ ተብሎ ሲሰራበት የነበረ ነው። በራሴ እዛ ኒውዮርክ ያለው በትልቅ ደረጃ የተባበሩት መንግስታት ስራ ብሎ የያዘው ነው። E-government ማለት የመንግስት ስራዎች ሁሉ በዲጂታል እንዲካሄዱ የሚደረግበትና እንዲሁ ሰው ፋይል ሲያዘዋውር የሚውልበት ነገር ሳይሆን ሰዎች ኮምፒውተራቸው ውስጥ ገብተው የሰዎችን ማንነት፣ የሰዎችን ጉዳይ፣ የሰዎችን ፋይል አገላብጦ ሊያዩ የሚችሉበት መንገድ ይፈጠራል። በተለይ በገንዘብ ዝውውር በተመለከተ ግን አሁን በቅርቡ እንኳን የሞባይል ስልክ ገበሬዎች እጅ በመግባቱ የከተማ የእህል ዋጋ ለማወቅ አይቸገሩም። ስለዚህ በመሀል በተለምዶ ደላላ የሚባለው እነዚህ brokers ብዙ ሲበላቸው የነበረ ነገር አሁን እሱን ነገር ማድረግ አይችሉም። ሁለተኛ ነጋዴውም ዋና ከተማው የሚቀበለውም የተሻለ ዋጋ ማን እንደሚገዛቸውም ያውቃሉ። እና ወደ ዲጂታል ኢኮኖሚ መግባታችን ዓለም የገባበት ነገር ነው።
አካታችነቱና ሀገር ጠቃሚነቱ የሚቀጥለውን ጊዜ ታሳቢ ማድረግ ያስፈልጋል ያሉት ዶክተር ቆስጠንጢኖስ፣ ዲጂታል ኢኮኖሚ ለወደፊቱ የሀገር ውስጥና ዓለም አቀፍ ባለሀብቶች ገብተው ሲሰሩበት ዛሬ ላይ የምንጠቀመው የባንክ አገልግሎት ታሪክ ሆኖ ይቀራል ነው የሚሉን።
አሁን ይሄ አካታች እድገት እየተባለ የሚነገርለት inclusive growth አሁን ኤምፔሳ ለምሳሌ ኬንያ ውስጥ በከፍተኛ ደረጃ በአካታች ፋይናንስ inclusive finance በሚል እንዳውም ብዙ ሽልማቶች ተሸልሟል። ዓለም ውስጥ ያደጉ የዓለም ሀገሮች ያልደረሱበት ደረጃ ነው ያደረሰው ብሎ ነው። ስለዚህ አሁን በቴሌብር፣ በኤምፔሳ እና በተለያዩ ወደፊት በሚመጡ financial technology እነዚህ fintech የምንላቸው startups እያደጉ በሚመጡበት ጊዜ ለኢኮኖሚያችን ትልቅ እንደምታ ነው ያለው። በተለይ የውጭ ባንኮች ገብተው ኢንቨስተሮች በርከት ብለው ሲመጡ፣ ወጣት ኃይል ነው ያለን፣ የተፈጥሮ ሀብት አለን፣ ውሃ አለን፣ መሬት አለን፣ ማዕድን አለን። እነዚህን ሁሉ መስራት በምንጀምርበት ጊዜ እንደዚህ አይነት የ digital banking የዲጂታል የገንዘብ ዝውውር ብቻ ነው ሊችለው የሚችል እንጂ ሰዎች ሄዶ ባንክ እየተሰለፉ ስራ የሚሰሩበት ጊዜ ታሪክ ይሆናል ብዬ ነው የማስበው።